በአዲስ አበባ የዋጋ ንረቱን ለማረጋጋት የተቋቋሙት አራት የገበያ ማዕከላት ከእሁድ ገበያ በተጨማሪ ለከተማዋ ተደራሽ የሚሆኑበትን መንገድ ለማስፋት እየተሰራ ነው መባሉን ደግሞ አስከትለን እንንገራችሁ።
ይህን ያለው የአዲስ አበባ ንግድ ቢሮ የተቋቋሙት ማዕከላት ምርትን በሰፊው በማስገባት የዋጋ ንረቱን እያረጋጉት መሆኑን ቢገልጽም፣ በማዕከላቱ በርካሽ እየተሸጡ ያሉ የግብርና ምርቶች ግን በመሀል ከተማ በዛ ዋጋ አለመገኘታቸው ደግሞ በመግለጫው ላይ ጥያቄ ያስነሳ ጉዳይ ሆኗል።
አቤል አበበ መግለጫው ያነሳቸውን ዝርዝር ጉዳዮች እንደሚከተለው ዳሷቸዋል።
በአዲስ አበባ በከፍተኛ መጠን የሚያሻቅበውን የኑሮ ውድነት ለመግታት በከተማዋ አራት መውጫና መግቢያ በሮች ላይ እያንዳንዳቸው ከ2 ቢሊዮን ብር በላይ ወጥቶባቸዋል ያላቸውን አራት የገበያ ማዕከላትን ስለማደራጀቱ የሚናገረው የከተማዋ የንግድ ቢሮ፣ እነዚህ ማዕከላት ወደ ስራ ከገቡ ወዲህ በከተማዋ ይስተዋል የነበረው የዋጋ ግሽበት መረጋጋት ታይቶበታል ሲል በዛሬው መግለጫው ላይ አብራርተዋል። በአቃቂ ቃሊቲ፣ በጋርመንት እንዲሁም በኮልፌና ለሚኩራ መግቢያ በሮች ላይ የተገነቡት እነዚህ የገበያ ማዕከላት አርሶ አደሩ የሚያመርታቸውን ምርቶች በቀጥታ አስገብቶ ለከተሜው እንዲያቀርብ በር የከፈቱ ሆነዋል ያለው የንግድ ቢሮ፣ አሁን ላይ በእነዚህ የገበያ ማዕከላት ውስጥ በስፋት ገብተው እየሰሩ የሚገኙት ትልቅ አቅምና ቦታ ያላቸው የእርሻ ባለቤቶች መሆናቸውን ጠቁሟል። የከተማዋ የንግድ ቢሮ በአራቱ የንግድ ማዕከላት ውስጥ ባሉ 1098 ሱቆች ውስጥ በርከት ያሉ የምርት ቀጥተኛ አቅራቢዎች መግባታቸውን ባሳወቀበት መግለጫ ላይ፣ በከተማዋ መውጫ ላይ የተሰሩት እነዚህ ማዕከላት እውነት በታሰበው ልክ ለሕብረተሰቡ ተደራሽ ናቸው ማለት ይቻላል ወይ ስንል ጥያቄ አቅርበናል። ቢሮውም ጊዜያዊ እቅዱ ማዕከላቱን ለአምራቾች ቅርብ ማድረግ መሆኑን ጠቁሞ ምላሽ ሰጥቷል።
የጅምላ፣ የችርቻሮና መጋዘን ያሟሉ ናቸው። ዋነኝነት ለአምራቹ ቅርብ ቅርብ የሆኑና በቀላሉ ከማሳ ከአርሶ አደሩ ተለቅመው ወደ ገበያ የሚገቡባቸው ሁኔታዎች ናቸው የተመቻቸው። ወደ መሀል ለማምጣት እንግዲህ መሀል ደግሞ የእሁድ ገበያዎች አሉ። የእሁድ ገበያዎቹ እነዚህ ይመግባሉ። የእሁድ ገበያዎቹ ሐሙስ፣ አርብ ጀምሮ ከነዚህ የትላልቆቹ የገበያ ማዕከላቶች ትላልቅ ምርቶቻቸውን በስፋት እየወሰዱ ቅዳሜና እሁድ ደግሞ ለመሀል አካባቢ ላሉት ያሰራጫሉ። ሌሎቹ ደግሞ እንግዲህ በሂደት የ distribution channel ኦች የሚያስፈልጉ ከሆነ እያጠናን፣ አነስ አነስ ያሉ ሱቆች ከተማ ላይ የሚያስፈልጉ ከሆነ በሂደት እየታየ ይሄዳል።
በቶሎ የሚበላሹ እንደ ቲማቲም፣ ሙዝና ሌሎች አይነት የግብርና ምርቶችን የሚያመርቱ ገበሬዎች ባቀረቡት ጥያቄ መሰረት በአራቱ ማዕከላት ካሉ ሱቆች መካከል የተወሰኑት ለማንም ሳይሰጡ ክፍት ሆነው እንዲቆዩ ተደርጓል ያለው ቢሮ፣ በዚህም መሰረት መሰል ምርት የሚያመርቱ ገበሬዎች ምርቶቻቸውን ጭነው በመምጣት ሽጠው እስኪጨርሱ ድረስ የማዕከላቱን መሸጫዎች እንዲጠቀሙ መወሰኑን አሳውቋል።
ወጣ ብላችሁ ወደ መቂ ወደዚህ ወጣ ብላችሁ ስትጎበኙ ካያችሁ ቲማቲም ይሰበሰብና ተለቅሞ ወደ ከተማ መጥቶ ግብይት ያጣል። በዚህ የተነሳ ዋጋው ይወርዳል። በስብሶም እጅ ላይ የሚጠፋበት ሁኔታ ያጋጥማል። አርሶ አደሩ ይህን ጥያቄ ያነሳል። ስለዚህ ማንኛውም አርሶ አደር እህሉ ላይ እጁ ላይ እህል ካለ፣ እጁ ላይ እነዚህ የሚበላሹ ትኩስ የአትክልትና የፍራፍሬ ምርቶች ካሉ immediately ወደዚህ አምጥቶ ወደ እነዚህ ገበያ ማዕከላቶች ውስጥ አስገብቶ ለአንድ ሳምንትም ለአንድ ወርም ምርቱን እስኪሸጥ ድረስ ሸጦ ጨርሶ ሱቁን አስረክቦ መሄድ ይችላል። የአንድ ወር ይከፍላል። የ15 ቀን ከሆነ ቆየ 15 ቀን ይከፍላል። የግድ ቋሚ የሚባል ነገር ሁሉም ላይ ተግባራዊ ላናደርግ እንችላለን ማለት ነው።
የአዲስ አበባ የንግድ ቢሮ በማዕከላቱ እየሰራ ባለው የክትትል ስራ እንዲሁም ምርቶችን ቀጥታ ከማሳ ወደ ሸማቾች እንዲመጡ እያደረግኩበት ነው ባለው አዲስ አሰራር መሰረት ሙዝ በኪሎ እስከ 35 ብር፣ ሽንኩርት ደግሞ ከ40 ብር ባልበለጠ ዋጋ በማዕከላቱ እየተሸጠ መሆኑን በመግለጫው ጠቁሟል። ከዚሁ ጋር በተያያዘ 50 ብር ይሸጥ የነበረ አንድ ምርት በዋጋ ግሽበት 100 ብር ከደረሰ በኋላ የተወሰነ ቅናሽ አሳይቶ 80 ብር መሸጥ ሲጀምር በመንግስት በሚሰጡ ማብራሪያዎች ዋጋው መረጋጋት ወይንም ቅናሽ አሳይቷል ተብሎ እንደ ስኬት ሲነገር በተደጋጋሚ ይደመጣል። ይህንን ማብራሪያ ተከትሎ ጥያቄ ያቀረበው የዝግጅት ክፍላችን ይህ በቢሮው የሚጠራው ዋጋ በመሀል ከተማ ካለው የገበያ ዋጋ ጋር የሚጣጣም አለመሆኑን በመጥቀስ ምርቶች በትክክለኛ ዋጋ እንዲሸጡ ለማድረግ ምን እየተሰራ ነው ሲል ምላሽ ጠይቋል።
ትክክለኛ የሽንኩርት ዋጋ ይሄ ነው ወይ? አሁን ቀንሷል የምንለው ከመቶ ምናምን ብር ወርዶ 30ና 50 ብር ስለደረሰ ነው ወይ ቀንሷል የምንለው የሚለው፣ ቅድም እንዳልኩ ትክክለኛ የሽንኩርት ዋጋ production cost ኡን ከማሳ ጀምሮ እስከ ገበያ ድረስ እስኪደርስ ድረስ ጥናት አጥንቶ ትክክለኛ ዋጋውን መወሰን ይጠይቃል። እሱን እየሰራንበት ነው። በሂደት የምናየው ነው የሚሆነው ማለት ነው። አሁን ባለው ሁኔታ ግን እንግዲህ እኛ ዋጋ ቀንሷል የምንለው ቢያንስ ገበያ ላይ እየተሸጠ ባለው ዋጋና ተገቢነት በሌለው ምክንያት ወደ ላይ ንሮ ሄዶ ተመልሶ ወደ ኋላ ተጎትቶ ወደ ኋላ መመለስ ይገባል ብለን ወደ ተመለሰበት ቦታ ያለውን ነው እየወሰድን ያለ ነው። እሱስ ዋጋ ትክክል ነው የሚለው እሱ ጥናት ነው የሚመልሰው።
ሌላው በዚህ መግለጫ ላይ የተነሳው ጥያቄ የማዕከላቱ የመሰረተ ልማትና የጽዳት ጉድለት ጉዳይ ሲሆን፣ መሰረተ ልማቱን ከሚመለከታቸው አካላት ጋር ለማሟላት እሰራለሁ ያለው ቢሮ የጽዳትና ጥበቃ ጉዳዮች ላይ ያለው ይህንን ነው።
የተወሰነ የጽዳት ስታንዳርድ ጉድለት አለ። እሱን ለማስተካከል አሰራሩን ለማዘመን፣ ውስጡ ያሉትን የቆሻሻ አሰባሰብና አወጋገድ ስርዓቱን ለማስተካከል outsource አድርገን ነው የምንገኘው። ይሄ outsource ያደርገናል። የጽዳት፣ የጥበቃና የአስተዳደር ስራውን በሙሉ ለኤጀንሲ አስረክበን ኤጀንሲው ኃላፊነቱን በአግባቡ እንዲወጣ እያመቻቸን ያለንበት ሁኔታ አለ።
በከተማዋ ካሉ አራት የገበያ ማዕከላት መካከል በንፋስ ስልክ ላፍቶ ያለውና በተለምዶ ጋርመንት ተብሎ የሚጠራው አካባቢ ገበያ ከመጠን በላይ የሆነ የገዢ ቁጥር እንደሚስተዋልበት፣ በአንጻሩ ደግሞ ሌሎች የገበያ ማዕከላት ላይ መቀዛቀዝ እንደሚስተዋል የጠቆመው ቢሮ ሕብረተሰቡ ከጋርመንት ውጪ የሚቀርበውን ቦታ በመምረጥ በሌሎች ማዕከላት ላይ ግብይት እንዲፈጽም ጥሪ አቅርቧል።